በተከበረው ታላቁ የገና በዓል የተከበረ ስጦታ ይድረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ብዙዎች የደሴው ይሉታል፣ እርሱ ደግሞ ጃኖ ይላል። አንዳንዶች ደግሞ በሙሉ ስም ይጠሩታል።
እንግዲህ አና በራያ ነው፣ ዳና ደግሞ በየጁ ነው።
እንደው ለመንጌ የወሎ ቅኔ ምንድን ነው?
ሙስሊሞቹ የክርስቲያኖቹን ቤተክርስቲያን የሰሩበት ምድር ማለት ነው።
የዘየውን እስቲ እናንሳ።
ሞትና ሕይወት በምላስ ስር ናት ይላል መጽሐፍ።
አየሁት ጎጆዬን
ልጅ ድር አፍርቶ ቀዬ በልጅ ሲሳይ ዳር እስከ ዳር ሞልቶ።
ቀን ቀን ነገር ትገጥማለህ።
የሰላሌ ፋኖ፣ የቦረና ፋኖ፣ የጎጃም ፋኖ ሲያምፁ ሶስቱም ሸበል በረንታ ላይ ይገናኛሉ።
የአማረ መሐመድን ታሪክ እናንሳ።
ዋሽንቴ ዋሽንቴ ቅኝት ብታውቅበት ባነሳሁ ቁጥር ቤቴ ልጅ ሞላበት ነው የሚለው።
ማህበራዊ ትውፊት ራሱ ለአንተ ብዕር ምንድን ነው የጨመረው?
በጀግንነት ውስጥ ሰብአዊነት።
የመንጌና የአያሙሌ መልክ።
ጅል የወደደና አህያ የጫነ ይነጋል ሌሊቱ ዙሪ ዙሪ እንዳለ።
ይሄ የልጅነት ትውስታ ከዛ ጻፍ ጻፍ የሚልህ የሆነ አይነት አለ።
አርጎዋ አልኳት፣ ወይዋ አለችኝ። እንዲህ ግጥም ከየት እየመጣለች ነው? እኔ ምን አውቄው፣ እኔ የሚያቀብለኝ ነገር አለ፣ ዝም ብዬ መቀበል ነው አለች። መልካም በዓል፣ ሸጋ ዘመን፣ ኢትዮጵያ ለዘላለም ትኑር።
አሜን።
መልካም የገና በዓል። አሲና በል አሲና ገናዬ።